አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ቅዳሜ ሚያዝያ 9 ቀን 2014 ዓ.ም ዕለታዊ ዜናችን እነሆ ተጀመረ። የዜናችንን አበይት ነጥቦች አስቀድመን እናስታውቃችሁ። የቀድሞ ምክትል ፕሬዝደንት ከዚህ ዓለም በሞት መለየታቸው ተሰምቷል። ዜናችን ይመለከተዋል። ከታፈነ 7 ቀን የሞላው የጋዜጠኛ ጎበዜ ሲሳይ ጉዳይ አሁንም እያነጋገረ ነው። ጋዜጠኛ ጎበዜ ሲሳይ የት ይገኛል? በጉዳዩ ዙሪያ የተሰጡ አስተያየቶችን ሰብስበናል። በዜናችን ታደምጡታላችሁ። ሁለቱ ባለሀብቶች ሼክ መሐመድ አላሙዲንና አቶ በላይነህ ክንዴ የተጣመሩበትን አንድ ፕሮጀክትም እናጋራችኋለን። አቶ ሙስጠፌ መሐመድ የተደሰቱበት አንድ የልማት ፕሮጀክትም የመሰረት ድንጋይ ተቀምጠዋል። በጉዳዩ ዙሪያ የምናጋራችሁ ይኖረናል። ከኢትዮጵያ ወጣ ብለን በግብፅ እጅግ አደገኛ ክስተት መፈጠሩ ተሰምቷል። የፕሬዝደንት አብዱልፈታህ አልሲሲን መንበር ሊነቀንቅ ይችላል የተባለለት ቀውስ ከወደ ካይሮ እየተሰማ ነው። ዜናችን ይመለከተዋል። እንደተለመደው እንድትሰሙን የዘውትር አክብሮታዊ ግብዣችን ነው። የዕለታዊ ዜናችንን፣ ትንታኔዎቻችንን እንደዚሁም የመረጃ ጥንቅሮቻችንን like፣ share አድርጉ። ለቻናላችን አዲስ ሆናችሁ ደግሞ subscribe አድርጋችሁ ወዳጅነታችሁን አጠናክሩ። ወቅታዊ መረጃዎችን በየዕለቱ በጥራት ወደ እናንተ እናደርሳለን። ወደ ቀዳሚ ጉዳያችን አመራን። ሁለቱ ጉምቱ ባለሀብቶች የተጣመሩበት ፕሮጀክት ይፋ ሆኗል። ሚድሮክ ኢትዮጵያና በበላይነህ ክንዴ ግሩፕ በጋራ የተገነባው የመጀመሪያ ደረጃ ትምህርት ቤት ተመርቋል። ትምህርት ቤቱ በአማራ ብሔራዊ ክልላዊ መንግስት ምዕራብ ጎጃም ዞን ማንኩሳ አካባቢ እንደተገነባና ለምረቃ እንደበቃ ነው የተሰማው። የሼክ መሐመድ አላሙዲን ንብረት የሆነው ሚድሮክ ኢትዮጵያና አቶ በላይነህ ክንዴ ያስገነቡት የአማራ ክልል ማንኩሳ ትምህርት ቤት 36 የመኖሪያ ክፍሎች እንዳሉት የተነገረ ሲሆን ትምህርት ቤቱ የተለያዩ የቤተ ሙከራ፣ የቤተ መጻሕፍትና አስተዳደር ህንፃዎችን ያካተተ ስለመሆኑ ነው የተነገረው። ጋዜጠኛ ጎበዜ ሲሳይ የት አለ? ከታፈነ ሰባተኛ ቀን የሞላው የቀድሞው የኢሳት ጋዜጠኛን ሰሞነኛ ደብዛ መጥፋት ተከትሎ በርካቶች ድምጻቸውን እያሰሙ ነው። የመብት ተሟጋች ድርጅቶች እንደዚሁም ታዋቂ ፖለቲከኞች በጉዳዩ ዙሪያ የተናገሩት እንደሚከተለው እናገራችሁ። ከዚህ ቀደም በኢትዮጵያ ሳተላይት ቴሌቪዥን ሪፖርተር የነበረውና በቅርብ ሰሞን ደግሞ የኦንላይን ሚዲያ ዘርፍ ላይ ሲንቀሳቀስ የነበረው ጋዜጠኛ ጎበዜ ሲሳይ ከመኖሪያ ቤቱ ታፍኖ ከተወሰደ ሰባተኛ ቀኑ እንደሞላው የመብት ተሟጋች ድርጅቶች እየገለጹ ነው። በማህበራዊ ትስስር ገጾች ጋዜጠኛው በመንግስት የደህንነት ሰዎች እንደታፈነ፣ ለምርመራ እንፈልጋለን ተብለው እንደተወሰደ የሚገልጹ መረጃዎች ወጥተዋል። ከዚህ ባለፈም ደግሞ በተደራጁ ቡድኖች ጋዜጠኛው እንደታፈነ የሚናገሩ ወገኖች የሚገኙ ሲሆን ቤተሰቦቹ የልጃቸው መዳረሻ አለመታወቁ ግን እንዳስጨነቃቸው እየተገለጸ ነው። የጋዜጠኛው ጠበቃ የደንበኛቸውን ዱካ ለማግኘት የመንግስት መስሪያ ቤት የጸጥታ ቢሮዎችን እያንኳኩ ቢሆንም መረጃ እንዳላገኙ በይፋ ተናግረዋል። የሰብአዊ መብት ተሟጋች ድርጅቶችን በተመሳሳይ ጋዜጠኛው የት ደረሰ በሚል መንግስትን እንጠይቃለን የሚሉ ጥሪዎችን እያሰሙ ነው። የመንግስት ጸጥታ ኃይሎች ጎበዜ ሲሳይን አፍነው ወስደው ከሆነ የግዴታ መንግስት ምላሽ መስጠት አለበት በሚልም መግለጫዎቹን እያወጡ ይገኛሉ። የመገናኛ ብዙኃን ባለሙያዎች መብት ለመከላከል የተደራጀው የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበርም በተመሳሳይ የባልደረባቸው አድራሻ የት እንደሆነ መንግስት ያሳውቀን በሚል በደብዳቤ እስከ መጠየቅ ደርሰዋል። የህዝብ ተወካዮች ምክር ቤት አባል የሆኑት ክርስቲያን ታደለም በተመሳሳይ ድርጊቱን በማውገዝ መንግስት በአፋጣኝ በጋዜጠኛው ዱካ ዙሪያ ምላሽ እንዲሰጥ ነው የጠየቁት። በኃይል መሰወር በሰብአዊነት ላይ የሚፈጸም ወንጀል ነው ያሉት አቶ ክርስቲያን ይህ ወንጀል ከወንጀልነቱን ባሻገር ዜጎች በመንግስታቸው ላይ የሚኖራቸውን አመኔታ የሚሸረሽር ነው ብለዋል። ጋዜጠኛ ጎበዜ ሲሳይ የትና በምን ሁኔታ ላይ እንዳለ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ የአዲስ አበባ ፖሊስ ኮሚሽን፣ የፌዴራል ፖሊስ ኮሚሽንና የብሔራዊ ደህንነት አገልግሎት ግልጽ ማብራሪያ ሊሰጡ ይገባል ባይ ናቸው አቶ ክርስቲያን። አዲስ አበባ ከተማ ዜጎች ህልማቸውን እውን የሚያደርጉባት የኢትዮጵያን ሁሉ መዲና እንጂ ዜጎች በማንነታቸው፣ በፖለቲካ፣ በብሔር ወይንም በሃይማኖት ምክንያት በጸጥታ አካላት በኃይል የሚሰወሩባት ከተማ ልትሆን አይገባም ብለዋል የፓርላማ ተወካዩ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መሰል ጥፋት በፈጸሙት ላይ የማያዳግም እርምጃ ከመውሰድ በተጨማሪ እሳቸው በሚመሩት መንግስት መሰል ነውሮች በመፈጸማቸው የኢትዮጵያን ሕዝብ ይቅርታ ሊጠይቁ ይገባል ባይ ናቸው። የኢትዮጵያ ሕዝብ ተወካዮች ምክር ቤት አባሉ የአብን ተወካዩ አቶ ክርስቲያን ታደለ። የቀድሞው ምክትል ፕሬዚደንት ኮሎኔል ፍስሐ ደስታ ከዚህ ዓለም በሞት መለየታቸው ተሰምተዋል። ከ30 ዓመታት በፊት በነበረው የኢትዮጵያ መንግስት ውስጥ የኢትዮጵያ ምክትል ፕሬዚደንት የነበሩት ሌተናል ኮሎኔል ፍስሐ ደስታ በ81 ዓመታቸው ከዚህ ዓለም በሞት ተለይተዋል። የቀድሞው መሪ ኮሎኔል መንግስቱ ኃይለማርያም ምክትል በመሆን የኢህዲሪ ምክትል ፕሬዚደንት የነበሩት ሌተናል ኮሎኔል ፍስሐ ደስታ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ለ20 ዓመታት ያክል በእስር ቆይተዋል። ከቤተሰባቸው ለመረዳት እንደተቻለው ሌተናል ኮሎኔል ፍስሐ የልብ ህመም የነበረባቸው ሲሆን ለዚህም በሀገር ውስጥና በውጭ ሀገር ክትትል ሲያደርጉ ቆይተዋል። ባለትዳርና የአንድ ልጅ አባት የነበሩት ፍስሐ ሕይወታቸው ያለፈው በትላንትናው ዕለት ሚያዝያ 8 ቀን 2014 ዓ.ም እኩለ ሌሊት አካባቢ ሲሆን የቀብር ስነ ስርዓታቸውም ነገ እሁድ ሚያዝያ 30 ቀን 2014 ዓ.ም በቅድስት ስላሴ ካቴድራል ቤተክርስቲያን እንደሚፈጸም ተገልጸዋል። ከእስር ከወጡ በኋላ በስልጣን ላይ በነበሩበት ጊዜ ስለተሳተፉባቸው ሁኔታዎች የሚተርክ አቤቱና ትዝታዬ የሚል መጽሐፍ ያበረከቱ ሲሆን በዚህም ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነት በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ ሲሉ በመጽሐፋቸው ማተታቸው የሚታወቅ ነው። ሌተናል ኮሎኔል ፍስሐ ከመጀመሪያው መጽሐፋቸው በተጨማሪ ሁለተኛ መጽሐፍ በማዘጋጀት ላይ እንደነበሩም ቤተሰቦቻቸው ተናግረዋል። ትግራይ አድዋ ውስጥ የተወለዱት ሌተናል ኮሎኔል ፍስሐ የመጀመሪያ ደረጃ ትምህርታቸውን በአድዋ ንግስተ ሳባ እንደዚሁም ሁለተኛ ደረጃ አዲግራት ውስጥ በሚገኘው አግአዚ ትምህርት ቤት ተከታትለዋል። በተጨማሪም አዲስ አበባ ውስጥ በሚገኘው ኮተቤ ሁለተኛ ደረጃ ትምህርት ቤት የተማሩ ሲሆን ከዚያ በኋላም ወደ ሀረር ጦር ትምህርት ቤት ገብተው ከሰለጠኑ በኋላ በክቡር ዘበኛ ውስጥ ገብተው በንጉሱ ቤተ መንግስት ውስጥ ተመድበው አገልግለዋል። ሌተናል ኮሎኔል ፍስሐ ወደ አሜሪካ በመሄድ ከፍተኛ ወታደራዊ ስልጠና ወስደዋል። ከዚህ ባሻገርም በአዲስ አበባ ዩኒቨርሲቲ የህግ ትምህርት ተከታትለዋል። ንጉሱን ከስልጣን ያስወገደው ህዝባዊ አብዮት ሲፈነዳና በደርግ አማካኝነት ጊዜያዊ ወታደራዊ አስተዳደር ሲመሰረት ከጦር ኃይሉ ተውጣጥተው የአመራርነት ቦታውን ከያዙት የወቅቱ ከፍተኛ ባለስልጣናት መካከልም አንዱ ነበሩ። ከዓመታት ቆይታ በኋላ የኢትዮጵያ ሰራተኞች ፓርቲ ኢሰፓ እንደዚሁም የኢትዮጵያ ህዝብ ዴሞክራሲያዊ ሪፐብሊክ ኢህድሪ ሲመሰረት የቀድሞው ፕሬዚደንት መንግስቱ ኃይለማርያም ምክትል በመሆን የሀገሪቱ ሁለተኛ ሰው ለመሆን በቅተው ነበረ። መረጃው የቢቢሲ ነው። ለበርካታ ዓመታት ንጹሐን ዜጎችን በጅምላ በተገደሉበት ስፍራ ለመታሰቢያነት የትምህርት ቤት ግንባታ አስጀምረናል ይላሉ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ። ርዕሰ መስተዳድሩ የተደሰቱበት ፕሮጀክት በዚች ከተማ ተመስርተዋል። አቶ ሙስጠፌ መሐመድ በቀብሪ ዳህር ከተማ ለሚገነባው በአይነቱ የመጀመሪያ የሆነ ሁለተኛ ደረጃ ትምህርት ቤት የመሰረት ድንጋይ አስቀምጠዋል። ትምህርት ቤቱ ሰዎች ለሰዎች በተባለው የጀርመን ዓለም አቀፍ ተራድኦ ድርጅት ድጋፍ የሚገነባ ነው ተብሏል። የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ በዚሁ ጊዜ ባደረጉት ንግግር በወቅቱ የቀብሪ ዳህር ከተማ እያደገች በመሆኗ የትምህርት አገልግሎትን በማጠናከር ጥራትና በቂ እውቀት ያለው ትውልድ መገንባት አስፈላጊ ነው ብለዋል። ለበርካታ ዓመታት የክልሉ ንጹሐን ዜጎች በጅምላ በተጨፈጨፉበት ስፍራ የሁለተኛ ደረጃ ትምህርት ቤት ግንባታ በማስጀመራቸው ከፍተኛ ደስታ እንደሚሰማቸው ነው የገለጹት። የቀብሪ ዳህር ከተማ የሀገር ሽማግሌዎችም የክልሉ መንግስት ከዚህ ቀደም በርካታ ንጹሐን ዜጎች በጅምላ ተገለው በተቀበሩበት ስፍራ ለመታሰቢያነት የሁለተኛ ደረጃ በማስገንባቱ ምስጋና ማቅረባቸውን ከሶማሌ ክልል ብዙሃን መገናኛ የተገኘው መረጃ ያመለክታል። አቶ ሽመልስ አብዲሳ ትውልድን በእውቀትና በክህሎት ለመገንባት በትምህርት ዘርፍ የታዩ ጭላንጭል ለውጦችን አጠናክረን መቀጠል አለብን ብለዋል። የ12ኛ ክፍል የመልቀቂያ ፈተና ወስደው ከፍተኛ ውጤት ላስመዘገቡ 226 የክልሉ ተማሪዎች የእውቅና ሽልማት ስነ ስርዓት በተሰጠበት መድረክ ንግግር ያደረጉት አቶ ሽመልስ አብዲሳ ትምህርት በአንድ ጊዜ ስራ ብቻ ውጤት የሚገኝበት ዘርፍ አይደለም ብለዋል። እውቀትን ተግባርን አቀናጅቶ በማስኬድ በትምህርት ዘርፍ ላይ ያለውን ችግር መፍታት እንደሚቻልም ገልጸው ትልቁ የለውጥ መሳሪያ ትምህርት በመሆኑ ህዝብና ባለሀብቶችን በስፋት በማሳተፍ ክልሉን በዜግነት አገልግሎት እንገነባለን ባይ ናቸው። ባለፈው ዓመት በዜግነት አገልግሎት ከ26 ቢሊዮን ብር በላይ ግምት ያለው ሀብት ህብረተሰቡ ማፍሰሱን አስታውሰው በዚህ በጀት ዓመት ባለፉት 9 ወራት ብቻ የክልሉ ህዝብና ባለሀብቶች 40 ቢሊዮን በላይ የሚገመት ሀብት ለማህበራዊና ኢኮኖሚያዊ መሰረተ ልማት ማዋላቸውን ተናግረዋል። በዚህም ከ13,100 በላይ ቡኡራ ቡሩ የቅድመ መደበኛ ትምህርት ቤቶች 34,000 ተጨማሪ የመማሪያ ክፍሎችን ጨምሮ ልዩ ልዩ የመሰረተ ልማት ስራዎችን ማከናወናቸውን ነው የገለጹት። በመጨረሻም በግብጽ የፕሬዝደንቱን አብድልፈታህ አልሲሲን መንበር ሊነቀንቅ የሚችል ችግር ተፈጥሯል ተብሏል። የግብጽ ኢኮኖሚ ችግር ውስጥ መግባቱን ነው ጥናቶች እያመላከቱ የሚገኙት። ዘ አፍሪካን ሪፖርት እንደዘገበው የሀገሪቱ የውጭ ምንዛሬ ክምችቱም እያሽቆለቆለ መጥቶ አደገኛ ዞን ወይንም red zone ውስጥ ገብተዋል። ይህን ችግር ለመከላከል ነው የፕሬዝደንት አልሲሲ አስተዳደር በመንግስት ይዞታ ስር የነበሩ የተወሰኑ ንብረቶችን ለግል ኩባንያዎች ለመሸጥ ውሳኔ ላይ የደረሰው። እነዚህንም ለግል ባለሀብቱ በመሸጥ በሚቀጥሉት 4 ዓመታት ውስጥ 40 ቢሊዮን ዶላር ለማግኘት ታቅዷል። አዳዲስ የወጪ መቀነሻ መንገዶችም እንዲተገበሩ ፕሬዝደንት አብዱልፈታህ አልሲሲ ጥብቅ ትዕዛዝ አስተላልፈዋል። በዚህ ምስቅልቅል መሃል ሳውዲ አረቢያ፣ ኳታርና የተባበሩት አረብ ኤምሬትስ የክፉ ቀን ወዳጅነታቸውን እንዲያስመሰክሩ ጥሪ ቀርቦላቸው ድጋፍ እያደረጉ ነው ተብሏል። ሳውዲ አረቢያ በግብጽ ማዕከላዊ ባንክ ውስጥ 5 ቢሊዮን ዶላር ያስቀመጠች ሲሆን በገበያ ውስጥ የሚንቀሳቀስ ተጨማሪ 10 ቢሊዮን ዶላርም መድባለች። ከዚህ የሳውዲ አረቢያ ውሳኔ አንድ ቀን ቀደም ብሎ ኳታር በተመሳሳይ መልኩ 5 ቢሊዮን ዶላር በግብጽ እንደምታፈስ ይፋ አድርጋለች። የተባበሩት አረብ ኤምሬትስ ደግሞ በአምስት የግብጽ ኩባንያዎች ውስጥ 2 ቢሊዮን የሚደርስ ድርሻ ገዝታለች ተብሏል። እንደ አፍሪካን ሪፖርት ዘገባ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ ወዳጅነታችሁን አጠናክሩ ብለናል። ለአሁኑ ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።